ብዙዎቻችን እሳተ ገሞራ ከተራራ ብቻ የሚፈነዳ ይመስለናል። ነገር ግን 2/3 የሚሆኑት ከውቅያኖስ በታች እንደሆነ ይታመናል። ይህ ሊያስጨንቀን ይገባል። እሳተ ገሞራ የሚነሳው ቴክቶኒክ የተባሉት ንብርብር አለቶች ሲነጣጠሉ አሊያም ሲገፋፉ ነው። አብዛኞቹ እነዚህ ቦታዎች የሚገኙት ከውሃ በታች ነው። በአሜሪካ ጠፈር የሚገኘው የአክሲያል ሲማውንት ፍንዳታና በግሪኳ ሳንቶሪኒ ደሴት ላይ ይከሰታል የሚባለው እሳተ ገሞራ ስጋቱ እንዲጨምር አድርጎታል። ልክ መሬት ላይ እንደሚከሰቱት እሳተ ገሞራዎች ከውቅያኖስ በታች የሚከሰቱት የመሬት መንቀጥቀጥና ሱናሚን ሊያስከትሉ ይችላሉ። በአውሮፓውያኑ 2022 በቶንጋ የተከሰተው እሳተ ገሞራ በፓሲፊክ ውቅያኖስ ላይ ሱናሚ ማስነሳቱ ይታወሳል። ንዝረቱ አውስትራሊያ፣ ኒውዚላንድ እንዲሁም ጃፓንና አህጉረ አሜሪካንን አዳርሷል። ሞትና ውድመትንም አስከትሏል። ነገር ግን ከውቅያኖስ በታች የሚከሰት እሳተ ገሞራ አይፈነዳም። ምክንያቱም የውሃ ግፊት ይከላከለዋል። በዓለማችን የሚገኙ በርካታ ደሴቶች የተፈጠሩት በእሳተ ገሞራ አማካኝነት ነው። ለምሳሌ የሀዋይ ደሴቶች የተፈጠሩት ከውቅያኖስ በታች በተከሰተ የቀለጠ የእሳተ ገሞራ አለት አማካኝነት ነው። እውነታው ግን ከውቅያኖስ በታች ስለሚከሰተው እሳተ ገሞራ የምናውቀው ጥቂት መሆኑ ነው። ለዚህ ምርምር የሚውለው ቴክኖሎጂ ሚሊዮን ዶላሮች የሚጠይቅ ሲሆን ያለ ሰርጓጅ መርከብ የሚታሰብ አይደለም። ተመራማሪዎች ግን ከውቅያኖስ በታች የሚከሰቱትን እሳተ ገሞራዎች በማጥናት ቀድሞ ለመዘጋጀት የበለጠ መረዳት ጠቃሚ ነው ይላሉ።